ስላጨበጨባችሁልኝ አመሰግናለሁ። በኋላም ስለምታጨበጭቡልኝ ደግሞ በቅድሚያ አመሰግናለሁ። እንግዲህ አብሮነትን ያለማጋነን ነው። እድሜ ልክ ቢነገር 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 ተገልጾ አያልቅም። መጀመሪያ ራዕዩን አይተው የተነሱ ሰዎች እንኳን ድፍረት ካልሆነብኝ አይቶ አልጨረሱትም። እያደር አገር እየሆነ፣ እያደር ዓለም እየሆነ ያለ፣ ከሃይማኖት፣ ከብሔር፣ ከጾታ፣ ከትምህርት፣ ከልምድ፣ ከምንም ጋር የማይገናኝ፣ ለሁሉም የሰው ልጅ የመጣ፣ ብዙ ጊዜ ስሙን ስንናገር አብሮነት የአዲሱ ትውልድ ገጸ በረከት ነው። Really ትልቅ ገጸ በረከት ነውና ስለ አብሮነት ጥቂት ልበልና አብሮነት ከመጀመሪያ ስንነሳ ኢትዮጵያዊ ነው። ሙሉ በሙሉ የተጠነሰሰው የተወለደው ከኢትዮጵያዊ ማህፀን ነው፣ ከኢትዮጵያዊ አእምሮ ነው። ያንንም ደግሞ የፈጠረው የትምህርት ዝግጅት or ልምድ የሚባል ወይ ደግሞ ከውጪ ቴክኖሎጂ ኮፒ ተደርጎ ሳይሆን እግዚአብሔር አእምሯን የባረካት፣ ሁሌም ትለዋለች። ስለ ቢዝነሱ ስትሰሙ የሚወራ ነገር ነውና ሰዎች ዲጂታል ሲሆን ያመናፍሱታል ብዙ ሰዎች። አንዱ ጎጂ ባህላችን አላውቀውም እንዴት ነው ከማለት ይልቅ እያማተቡ መሮጥ or በሚጠቀሙት ቋንቋ ብቻ ማመናፈስ እንወዳለንና ከምንም መንፈሳዊ ዓለም ጋር የሚገናኝ ሳይሆን ከሰማይ ልዑል ከእግዚአብሔር ጋር ብቻ የተገናኘ ነው። ይህን ስራ የፈጠረችውን እህቴን ከ8 ዓመት በፊት ጀምሮ አውቃታለሁ። ሁሌ ቆማ ስታወራ ግን ከዚህ ቢዝነስ ጀርባ እኔ አለሁ፣ ፈጠራ ጀርባ፣ ከእኔ ጀርባ ደግሞ መድኃኔ ዓለም አለ ትላለች። ከሌሎቹ ከተሞች ሁሉንም አይቻለሁ ማለት አይደለም። በልዩነት ያየሁት አንድ ጉዳት ቢኖር በሐሰተኛ ወይም በአጭበርባሪ ድርጅቶች በደንብ የተጭበረበረ ከተማ ነው። በደንብ ህዝቡ ሞኝ ስለሆነ ሳይሆን ህዝቡ የዋህና ቅን ስለሆነ ነው። አዙሮ አያይም፣ ሲያወራም አዙሮ አያወራም። ቀጥታ ስለሚያወራ ቀጥታ ይመስለዋል። ስለዚህ ያንን trauma ቁስል ያለበትን ሰው ያን ቁስል ለመሻር 3 ወር ሙሉ ልጆቼን፣ ትዳሬን፣ ቢዝነሴን ጥዬ መጥቼ እዚህ ስሰራ ቁርሾ ለማጥፋት ከጅማ ዩኒቨርሲቲ ጀምሮ ነው የሰራሁት። 2 ወር ሙሉ ጅማ ዩኒቨርሲቲ አጠቃላይ ያሉትን ካምፓሶች፣ ኮሌጆች ክፍት አድርጎልኝ በደብዳቤ ማለት ነው። በየሄድኩበት ኮሌጅ ትልቅ አቀባበል ተደርጎልን ስንሰራ ቆይተናል። የህጋዊነታችንን ጥግ እዚህ ጋር ካለው ወረቀት ሌላ ብዙ certify ያደረጉን ድርጅቶች አሉ ለማለት ነው። ጅማ ዩኒቨርሲቲን የማያምነውም የማያውቀውም ሰው ስለሌለ። ከዚህ በመቀጠል የድርጅቱ chief admin፣ የድርጅቱ ዋና ጸሐፊና መስራች የሆነውን ወንድሜን ኢሳያስ ሻምበልን፣ ኢሳያስ ሻምበል በጣም የምወደው ማከብረው ወንድሜ ነውና ጅማዎችን ልይ ብሎ ውድ ጊዜውን እሱን ትዳሩ ልጆቹን ጥሎ ዓመት በዓል ከደረሰ በኋላ ከአዲስ አበባ መምጣት ማለት ለእናንተ ያላቸውን ክብር ነው የሚያሳየው። ትልቅ አክብሮት በመስጠት እንድትቀበሉልኝ እጋብዛለሁ።
እሺ፣ በጣም አመሰግናለሁ። ስለዚህ አብሮነት ማን ነው? አሁን አብሮነት ስሙ በጣም ደስ አይልም? አብሮነት፣ በአብሮነት ማደግ፣ በአብሮነት መበልጸግ፣ just አብረን ስንሆን ስናብር ድህነትን መቀነስ፣ ድህነትን እንዲሁም ብሎም ደግሞ ከሀገር ማጥፋት እንደሚቻል ማሳያ ነው። አብሮነት ከተለያየ የሙያ ዘርፍ ህይወት ልምድ ባላቸው 27 ኢትዮጵያውያን የተመሰረተ ነው። ስንት? 27 ካፒቴኖች አሉ፣ lawyer ኦች አሉ፣ ነጋዴዎች አሉ፣ charity organization የሚሰሩ ሰዎች አሉ፣ ኮስሞቲክስ ላይ የሚሰሩ ሰዎች፣ ሞዴሎች፣ ስብጥሩ በጣም merge የሆነ ነው። Vision ኑ ምንድን ነው? እዚህ ጋር እንደምታዩት ራዕዩ ሰዎች የሚፈልጉ ስራ ለመጀመር የሚያስችላቸው በእውቀት፣ በክህሎት፣ በአመለካከት አብቅቶ የስራ ካፒታል በማመቻቸት ህልሞቻቸውን ሲኖሩ ማየት። አይገርምም? ኢትዮጵያ ውስጥ ችግር አለ አይደል? ብዙ አይነት ችግሮች መጥቀስ እንችላለን። አንደኛው የአመለካከት ችግር፣ የክህሎት ችግር፣ የስራ ባህል ችግር አለ። ሁለተኛው ደግሞ እሱም ደግሞ ግብአት ሆኖ ወይ ደግሞ ክህሎቱን አምጥተነው እንኳን ምን አለ፣ የካፒታል ችግር፣ መስራት የምንፈልገውን ነገር በትክክል አውቀን ብድር ስንጠይቅ ወይ ደግሞ ገንዘብ ስንፈልግ ወይ ደግሞ መስራት የምንፈልገው ነገር ስንገልጥ ኪሳችን ስናይ ግን አይደለም ችግር አለ ማለት ነው። ስለዚህ ሁለቱም ትልቅ ችግሮችን ፈቺ የሆነ ሀሳብ ይዘን ነው የመጣ ነው። ስለዚህ ይሄንን በደንብ understand እንድታደርጉ ስለምፈልግ ነው። Vision ኑ እናንተ የምትፈልጉትን ስራ ለመጀመር የምትችሉበት ክህሎትን፣ አመለካከትን አብቅተን መስሪያ ካፒታል በማለት ህልሞቻቸውን ሲያሳኩ ስታሳኩ ስናይ የኛ ደስታ ነው ማለት ነው። በነገራችን ላይ አንድ ሰው እመጣበታለሁ በኋላ አራተኛ ዙር፣ አምስተኛ ዙር ሲደርስ ስልጠናዎች አሉት። የብሩም ከፍ ስለሚል ምንድነው መስራት council team ኦች የሚዘጋጁ team ኦች አሉ።
ምንድነው መስራት የምትፈልገው? ብር ብቻ አይደለም የምንሰጠው፣ እቁብ ብቻ አይደለም የሚደርሰው ማለት ነው። መስራት የሚችለውን ነገር እንዲያውቅ ነው። ሌላው ተልእኮ አገልግሎቶቻችን አሁን ላይ current ሶስት ነገር ላይ እንሰራለን። የስልጠና፣ የቢዝነስ ማማከር፣ ያው ስልጠና በነፃ የሚደረጉ training ኦች እዚህም ይኖራሉ። እርግጠኛ ነኝ እነ ጃክ እኛም በደንብ በመስራት ነፃ ስልጠናዎች ሰዎች አመለካከታቸው፣ አስተሳሰባቸው፣ የሚያስቡበት መንገድ ከተቀየረ በእርግጠኝነት ህይወታቸው መቀየር እንደሚችል ግልጽ ነው። ቅድም እንዳልኳችሁ አንደኛው እንደ ችግር የሚታየው የስራ ባህል ችግራችን ነው አይደለ? Office hour ኣችን ስንት ነው? 8 ሰዓት። ከዛ በኋላ በቃ አሁን 16 ሰዓት 10 ሰዓት እየተሰራበት ባለ በዚህ ሰዓት ላይ ትንሽ አስቸጋሪ ነው አይደል? ግን ሳንወድ በግድ ደግሞ የኑሮ ውድነቱ ምናምኑ ምናምኑ ወደዛ እንድንሰራ እያደረገን ነው። ስለዚህ የመጀመሪያው training ነው፣ ስልጠና ነው። ስልጠናው ግን principle መርህን፣ ይህ ዝለል ውረድ ምናምን የሚባሉ training ኦች ሳይሆኑ principle የተከተሉ፣ መርህን የተከተሉ። መርህ እንግዲህ በመርህ አንጥሰውም አይደለ? መርህ ይሰራል፣ ምንም ጥርጥር የለውም። ስለዚህ መርህን የተከተሉ training ኦች አሉ። እንዲሁም ደግሞ በዲጂታል እቁብ መልክ የስራ ካፒታል ማመቻቸት ነው። እንዲሁም ደግሞ ልክ የህብረት ስራ ማህበሩ launch ሲደረግ እና ደግሞ በየ branch ኡ ሲሆን ሲደረግ በዛ በተዘጋጀው የህብረት ስራ ብድር ማግኘት የምንችልበት። ይሄንን እንግዲህ በጣም የሚገርም እቁብ ብለን ወይ ደግሞ ይዘን የመጣነው ሀሳብ ህጋዊ ነው። ቅድም ጃኬ ብሎታል። Patent right አለው። ለሀሳቡ ባለቤትነት ወይ ደግሞ እውቅና የሚሰጠው እዚህ ጋር እንደምታዩት የቅድመ ተዛማጆች ስራ ወይ ደግሞ አእምሯዊ ንብረት ነው። ሁለተኛ protect የሚያደርገው ኢንሳ ነው። System ኡ manipulate እንዳይደረግ እንዲሁም ደግሞ ከሳይበር ከተለያዩ ደህንነት ጥቃቶች የሚከላከልልን ማን ነው? የሀገራችን ትልቁ ድርጅት ኢንሳ ነው። ስለዚህ ይሄ በየስድስቱ የደህንነት ፍተሻ ያደርጋል። በየስድስት ወሩ እኛም ሪፖርት እናደርጋለን። ስለዚህ ምንም አይነት ስጋት የለም። ንግድ ምዝገባ ፈቃድ አለው። እንዲሁም TIN number ያለው ድርጅት ነው። እንግዲህ ጊዜው የዲጂታል ነው አይደለ? ታስታውሳላችሁ፣ የዛሬ 4-5 ዓመት ስለ ቴሌብር ሲወራ ለመቀበል በጣም አስቸጋሪ ነበር። እንደ አጋጣሚ ቴሌብር አካባቢ ሰራ ነበር እና ሰዎች ሄደው ለመመዝገብ ሲፈልጉ በጣም ብዙ የመቀበል ሁኔታ በጣም እንትን ነበር። ዛሬስ ሳንወድ በግድ ቴሌብር አይደለ? በቴሌብር እንከፍላለን። በቃ easy ነው። ጊዜው የምንድን ነው? የቴክኖሎጂ ነው፣ የ IT ነው። ነገስ ምንም አይነት cashless፣ አሁን እንዲሁም cash ሳንይዝ ነው የምንንቀሳቀሰው፣ transfer ነው። ለምን? ጊዜው ነው። አያችሁ፣ አሁን ከጊዜው ጋር አንድ የሆነ ሰዎች ጅማ የሚሆኑ ሐዋሳ፣ ጎንደር የሚሆኑ ባህር ዳር፣ የትኛውም የሀገራችን ክፍል ይሆኑ ባሉበት ሆነው እቁብ መጣል ይችላሉ። እሺ፣ ከኔ ጋር የነበረን ቆይታ ይህን ይመስላል። በጣም ጥሩ አድማጮች ነበራችሁ። Any ጥያቄ ደግሞ ካሏችሁ መጠየቅ ይቻላል። Any ጥያቄ፣ any ያልገባችሁ ነገር፣ በደንብ መረዳት የምትፈልጉት ነገር እዚህ ስላለን መጠየቅ እንችላለን። መድረኩን ለሰጠኝ ወንድሜ ልመልስለት።
በመቀጠል በታላቅ አክብሮት ወደዚህ የሚጋብዘው ሰው ይኖራል። የዚህ የአብሮነት የመጠንሰስና የመወለድ ምክንያት የሆነ፣ ከአብሮነት በፊት በታላላቅ ስራዎች ሴቶች ላይ በሚሰራ ሳቴላ Charter Organization ላይ መስራችና ዋና ስራ አስኪያጅ፣ እንዲሁም ደግሞ በአሻም ቴሌቪዥን የሳቴላ show አዘጋጅና አቅራቢ፣ ፈሪሃ እግዚአብሔር ያለባት ሴት ናት። እግዚአብሔርን የምትፈራ ሴት። እግዚአብሔርን የሚፈራ ሰው እድሜው ረጅም ነው። ታላቅ ጀግና ሴት እህታችን ወደዚህ መጥታ የምትለውን ትላችኋለች። በታላቅ ጭብጨባና አክብሮት ተቀበሉልኝ።
ስለ ዛሬው ቀን እግዚአብሔር ይመስገን። ስላገኘኋችሁ ስለተገናኘን በጣም ደስ ብሎኛል። አማካሪ እናቴ የሆነችው ደግሞ የጌታዬ እናት ድንግል ማርያም እወዳታለሁ፣ አመሰግናታለሁ። እንዴት ናችሁ? ክቡር አባቶች፣ ክቡር የሀገር ባለውለታዎች ሁላችሁ፣ እንዲሁም ከአዲስ አበባ የመጣችሁ ጓደኞቼ፣ ቀድመህ መተህ ደግሞ ጅማ ላይ አልወጣም ብለህ ምን እንዳየ አላቅም እስክንል ድረስ የጅማን ሕዝብ ወድህ አክብረህ እንድንወድ እንድናከብር ያደረግከን ጃክ፣ የአብሮነት አባላቶች አምናችሁን የመጣችሁ፣ እንዲሁም ደግሞ ዛሬ እስኪ ማናቸው ብላችሁ ልታዩን የመጣችሁ፣ ይህንን ፕሮግራም ደግሞ በየቤታችሁ የምትከታተሉ ሁሉ በዛሬው ቀን እንኳን አደረሰን፣ እንኳን ደህና መጣችሁ ማለት እወዳለሁ። እንግዲህ ዛሬ ስለ አብሮነት ጃክ ለሰሞኑ ላለፉት 3-2 ወራት ከእናንተ ጋር ነበረ። ለመጀመሪያ ጊዜ አብሮነትን ከኢትዮጵያ ውጪ ይዘን ነው የሄድነው። የዛሬ 6-7 ወር ካልተሳሳትኩኝ እኔ ወንድሜ ኢሳና አንድ የመስራች አባል ሆነን እዛ የምትገኝ የአብሮነት አባል የሆነች የዱባይዋ ማሚ እንላታለን። እኔም ደግሞ የአዲስ አበባ ማሚ ይሉኛል። አሁን እንግዲህ የጅማም የድሬም እየሆንኩ እየበዛው ነው፣ እግዚአብሔር ይመስገን። እና እሷ ጋብዛን፣ ረጅም ዓመት አረብ ሀገር ኖራለች እና ዱባይ እዚህ ያሉ ኢትዮጵያውያን ይህን እድል ማግኘት አለባቸው ብላ ለመጀመሪያ ጊዜ አብሮነትን ይዘን ከ4 ኪሎ የወጣ ነው ዱባይ ነው። የመጀመሪያ ጉዞ ያደረገው አብሮነት አይገርምም? ዱባይ ነው። በጣም ነው የሚገርመኝ። እኔ እንግዲህ ናዝሬት ምናምን ሳንሄድ ማለት ነው። So ከዛ በኋላ መቀሌ ኑልን እያሉ ሲሉን ቆይ head office ኡ በደንብ ይጠናከር እያልን challenge እያደረግን አልወጣንም ነበር። በጣም የሚገርማችሁ ነገር የዛሬ 2 ዓመት አብሮነትን ስንጀምር፣ 2 ዓመት እንኳን አይደለም፣ ዓመት ከ6 ወር አካባቢ አብሮነትን ስንጀምር ችን የምታክል ቢሮ ውስጥ 27 ሆነን እኔ ቡና እያፈላው ነበር የምንሰበሰበው። እምነታችን አይገርምም? ግን አብሮነት የሆነ ቦታ እንደሚደርስ እናውቃለን። ከዛችሁ ከ4 ኪሎ ምን ህንፃ ነበረች? ገለን ህንፃ ስናድግ ፊት ለፊቱ ድንቅ ስራ ህንፃ ነው የገባነው። አልወጣንም የት። ምክንያቱም በምን እናምናለን? አድብቶ በመስራት እናምናለን። እስቲ ዘለል ዘለል የለም እኛ ጋር፣ አፈሳ አፈሳ አድርጉትም የለም እኛ ጋር። አድብተን ነው የምንሰራውና እዛው 4 ኪሎ። ከዛ በኋላ አብሮነትን ይዘን አልወጣንም። እርግጥ የተለያዩ ክልል ላይ ያሉ ልጆች በራሳቸው የሚንቀሳቀሱበት መንገድ ነበር። ከዛ የዛሬ ወር ከምናምን በፊት ካልተሳሳትኩኝ አብሮነትን ይዘን የመጀመሪያ ኢትዮጵያዊ ጉዟችንን ያደረግነው ወደ ጅማ ነው እና በጣም እድለኞች ናችሁ የምር ማለት ነው። So ይሄ ስለሆነ በደንብ አድርጋችሁ ተያይዘን አብረን እንደግ ለማለት ወዳለሁ። በተረፈ ይሄ ቢሮ እዚህ እንዲከፈት እንዲሁም ደግሞ አምናችሁ ያለ ቢሮ ጃክ በነገራችሁ ብቻ ከኛ ጋር ለመስራት ፈቃደኛ ስለሆናችሁ በጣም አድርገን እናመሰግናለን። የማይመለስ ጥያቄ የለም። Any ጥያቄ ካላችሁ ከኛ ጋር በደንብ መወያየት ትችላላችሁ። ብዙ ጊዜ ምን እላለሁ መሰላችሁ፣ አብሮነት ላይ እቁብ አግኝቶ ስድስተኛ ዙር ይደረስና ወደኋላ ተመልሶ ይዞራል። ታውቃላችሁ አይደል? ለምሳሌ እኔን ጨምሮ 18 ሰዎች አሁን ከኋላ ተሰልፈናል። አይገርምም? በቃኝን እና እያስለመድን ነው ማለት ነው። በቃኝ እስኪ እኔ አሁን በልቻለሁ፣ ደግሞ ሌላ ሰው ይብላ፣ ሁለተኛ ዙር ደግሞ ለመብላት ልሰለፍ። አያስጨበጭብም? እኛም እንደናንተ እቁብተኞች ነን። የምናገኘው ባለን እቁብ ልክ ነው። 20 ያለው 20 መስራች ሆነ አልሆነ፣ አምስት ያለው አምስት። በተረፈ PLC መቼ ነው የሚያተርፈው አይታወቅም። ለዛውም እንደዚህ 5 5% የሚለቅም PLC መቼ እንደሚያተርፈው። So እንደናንተው ተጠቃሚዎች ነን። እንዲህ አይነት ልብ ስላለን እኔንም እነዚህን 27 ድንቅ ኢትዮጵያውያንን ልታመሰግኑ ይገባል። የምር ማለት ነው። ብዙ ጊዜ ስልጠና ላይ ስንሰጥ ምን እንላለን? ስድስተኛ ዙር ደርሶ ከኋላ መጥቶ ድጋሚ 10 ከፍቶ መመዝገብ አለበት። ይህንን ካላደረገ የሰው ገንዘብ ይዞ መሄድ ሀራም ነው እንላለን። ከሸቢር ከስር ነው ሀራም ነው። የሰው ገንዘብ ይዞ መሄድ አይቻልም። ስለዚህ ለሊሴን አግዘናታል፣ በልታለች፣ ስድስተኛ ዙር ደርሳለች። በአንድ ዕጣ የሚሆን በ20 ዕጣ። ከዛ ግን ምን ታደርጋለች? በእያንዳንዱ ዕጣ 10 10 እየከፈተች ከኋላ መታ ትሰልፋለች። ስለዚህ በርቱ። ይሄንን ግን የምናደርገው እኔና እናንተ ስንበረታ ነው። እናምላችሁ አግዙት። ምክንያቱም ብቻ ምንም አይደረግ። አብሮነት ብለን የጀመርነው አብረን እንድንሰራ። ስለዚህ ኑና ዘራችንን በደንብ እንዝራ። ማንም ሰው የዘራውን ደግሞ መልሶ ያጭዳል። ስለዚህ እንበርታ። እግዚአብሔር ሀገራችንን ሰላም ያርግልን፣ ህዝቧን ይጠብቅልን፣ እኛንም ያበርታን፣ እናንተንም ያበርታን። እወዳችኋለሁ። አመሰግናለሁ።
አስቀድሜ ራሴን አላስተዋወቅኩም። ያው ጃክም ስለተናገረው ብዬ ነው። PR ላይ ነኝ ያለው፣ public relation የህዝብ ግንኙነት ማለት ነው። ቀጥዬ ደግሞ customer service officer ላይ ሆኜ አሁን የምሰራው ያ ቦታ ትልቅ ኃላፊነት ያለበት ቦታ ነው። እኔ ጅማ ተወልጄ ነው ያደግኩት። ቤቴ እዚህ ጋር ነው። ረጅም ዓመት ጅማን ቆይቼ አገልግያለሁ። ይህን የምታዩትን ስቴዲየም እንጨቱን የተከልኩትም እኔ ነኝ። ያኔ ቆሻሻ ነበር፣ ሌባ ነበር የሚከማችበት ታውቃላችሁ። እኛ ጽድተን ነው ይሄ ቀበሌ እዚህ ቦታ ላይ ነው እንደውም ቀበሌው ያለው ይሄ ቦታ ማለት ነው። ሄርማት 11 ይባላል።
ሄርማት 11 የሀብታም ቀበሌ ነው የሚባለው። ሜዳ የለውም፣ ምንም የለውም። እኛ ግን ሜዳችንን ወስደን እዛ ሰርተን ተክለን ለረጅም ጊዜ ክለቦች ሁሉ ሲጫወቱበት ነበሩ እና አንድ ቀን ጎሉ ይበራል እንጨቱ። ከዛ ከኪቶ ሜዳ ያለውን ብረት አምጥተው ነው የተከሉት። ከዛ ነው የተገነባው ስቴዲየም። ስቴዲየም ሲገነባም ራሱ ምርቃቱ ላይ እኔም ነበርኩኝ። ምሩጽ ይፍጠርም ነበረ። አብረን እጅ ላይ ተያይዘን ከሱ ጋር መርቀን እና ጅማ ብዙ ታሪክ አላት። ታሪካዊ ሀገር ናት። በጣም ሰዎቹም ያው ፍቅር ናቸው፣ የሚወደዱም ናቸው። ማንም የሚወዳቸው የትም የትም ጅማ ሲባል የሚወደድ ነው የትኛውም ቦታ እና በጣም ነው የማመሰግናችሁ። በሌላ ጊዜ ደግሞ
የአባታችን ደሎሎ በነበረው ፕሮግራም ነው የመጡትና ያዩት፣ ወደዱት። ከመውደድም አልፎ ብቻዬን አልሰራውም ይሄን ስራ ባለቤቴም ትስራው ብለው እስከ ነፃ ልጇ መታ ቢሮ እንደዚህ አልነበረንም። ሳይንስ ካፌ በማይመች ቦታ ቁጭ ብለው ህፃኑ ሮጣለሁ ይላል፣ እንዳይወድቅ እሷ ትከተላለች። ብቻ ገለጻ እኔ በገባኝ ልክ እሷንም ማስረዳት አሉኝ። አስረድቼ ሁለቱም በአንድ account ሳይሆን ቅድም ሸብር እንዳለው ከፍ ባለ account ሁለቱም ጀምረዋልና ክብር ስጡልኝ። ልክ እሳቸው ሲመዘገቡ ያየሁት ከእሳቸው በኋላ የሚመጣ ብዙ ትውልድ አለ። መሄጃ ያጣ ግራ የገባው ይመጣልና ያዩት የወደዱትን ነገር share ስለሚያደርጉ ነውና እስኪ አጭር ደቂቃ የሚሉት ነገር ካለ፣ አላዘጋጇቸውም፣ ድንገተኛ ነው፣ ይቅርታ። ሰው ግን ያለውን ስለሚናገር ብዙ ነገር አላቸው። እሳቸው ለመማር አዘጋጅ።
እሺ፣ አመሰግናለሁ። እንደምን ዋላችሁ? አምላካችን ስሙ የተመሰገነ ይሁን። ፊት ለፊት እኔ ቆሜ የተቀመጣችሁ ሰዎች በብዙ ቦታ ላይ የምትፈለጉ የሀገር አገልጋዮች፣ ምሁራን፣ እጅግ በሀገር ሽማግሌ ደግሞ የተከበራችሁ ሽማግሌዎች አላችሁ። በቅድሚያ በዚህ በተቀደሰው ዓላማ ላይ ተገኝቼ ብዙዎች ሊለወጡበት የሚችሉ በዚህ ታላቅ ፕሮግራም ላይ እንግዳ ሁኜ እንድገኝ በተለይ ደግሞ አባል እንደሆን ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ሲቀጥል እውነት ለመናገር ይህን ፕሮግራም ቀርጻችሁ ለትውልድ ይጠቅማል ብላችሁ ጊዜያችሁ እውቀታችሁም ሰውታችሁ ይህን ያዘጋጃችሁ ወንድሞችና በተለይ ደግሞ ለዚህ መስራች የሆንሽ እህታችን ታላቅ አክብሮት አለኝና በፕሮግራሙ ስም ብታመሰግኑልኝ። ብዙ ጊዜ ሴቶች ብልሃተኛ ናቸው። ሴት ጎበዝ ናት። ሴት ብርቱ ናት። ሴት ኢኮኖሚ አታባክንም። ብዙዎቻችሁ በቤታችሁ አይታችሁ ከሆነ አባወራው ትንሽዬ ሳንቲም ለቤት ሊወረውር ይችላል አይደል? ያቺ ሳንቲም ግን ለብዙ ነገሮች አብቃቅታ የምታኖር እጅግ የቤት management ባለቤት የሆነች ሴት ናት አይደል? ይሄ ማጋነን አይሆንብኝና ሴቶች ብልሃተኛ ናቸው። እና በብዙ ስኬቶች ራሱ በስተጀርባ ሴቶች አሉበት ነው የሚባለውና እኔ ትምህርት ስማርም ሂሳብ በጣም ይገባኛል። ከምወዳቸው ትምህርቶች አንዱ ሂሳብ ነው። እና በዛ ወንድሜ ጃኪ ደግሞ እንደዚህ ወንድሞቻችን ባስረዱን መልኩ ሲያስረዳ ቶሎ ነው ይገባኝ። የውሸት እንዳልሆነ ደግሞ ብዙ ምሁራን ያሉበት ሲናገሩ ደግሞ አይታችሁ ከሆነ የሙስሊሙ አባቶቻችንም እንደዚሁ በኦርቶዶክስ አባቶቻችንም በፕሮቴስታንትም እንደዚሁ እዛ ሳይ ህዝባችን የማይፈልገው ነገር አንድ ነገር አለ። የኢትዮጵያ ህዝብ መለያየትን አይወድም። በሃይማኖት በምን እንድንለየው አይፈልግም። ቤተክርስቲያን ሲሰራ አብረን ስንሰራ፣ መስጊድ ስንሰራ አብረን ስንሰራ ያደግን ህዝቦች ነን። ስለዚህ በሃይማኖት ልዩነት እንዲኖረው እኔም አልፈልግም። የሚገርማቸው ነገር ምክንያቱም እንደ ህዝባችን መሆን ስለምፈልግ። ከዛ ደግሞ እንዲያው አንዳንድ ጊዜ እምነት ከምንድን ነው የሚታወቀው ቢባል ያው ከሰዎች ነው አይደል? ሰዎቹም እነማን ናቸው? እንዲያው ማንነት እንድነግርህ ከፈለክ ጓደኞች ንገረኝ አይደለም ይላል አባቶቻችን። እዚህ እኔ ይሄን አብሮነት የሚለው ድርጅት ለማመን ሰዎቹ ይበቁኛል። እኔ ሰዎቹ እዛ ያሉ ሰዎች በጣም 27 ሆነው የተመሰረቱ ሰዎች እውነትም የኢትዮጵያውያን ጀግኖች ናቸው ብዬ ነው በራሴ ያመንኩኝና ገንዘብ አይደለም ለዚህ ፕሮጀክት ለዚህ ድርጅት ገንዘብ አይደለም፣ በየትኛው ነገር ባገለግል ደስ ይለኛል። ስለዚህ እህታችን ከጀግኖች ሴቶች መካከል ጀግና ሆነሽ ተነስተሽ ከራስሽ ይልቅ የኢትዮጵያ ሕዝብ ይቀድምብኛል ብለሽ ይሄን ፕሮፖዛል ደግሞ ወደ ጅማ ይዘሽ ስለመጣሽ አብሮነት ደግሞ ለጅማ አይሰበክም አይሰበክም አይደለ? ለጅማ ጅማ ስመጣ እኔ የ14 ህፃን ታዳጊ ሆኜ ነው የመጣሁት። አሁን ግን የሚገርማችሁ ነገር ወደ 35 እድሜ ደርሻለሁ። ስለዚህ ስንት ዓመት ተቀምጫለሁ ማለት ነው ጅማ? 20 ምናምን ቀን 21 ቀን 21 ዓመት ኑሮ ያለውን በጅማ። እኔ ወደዚህ ወደ ሸቤ የሚባል ወረዳ ነበርኩኝ። ወደ ጅማ ሳድግ የመጀመሪያ የተቀበሉኝ ትልቅ ሸኪ ናቸው። የዳሩ ሳገባም አምባሳደር ያሰብኩልኝ ትልቅ ሸኪ ናቸው። የሚገርማችሁ ነገር ትልቅ ታሪክ ያለኝ ነኝ በጅማ እና አሁን በቅዱስ ሚካኤል ካቴድራል ቤተክርስቲያን ነው የማገለግለው። ጅማ በሰላምም ሆነ አብሮ በመብላት አብሮ በመጠጣት እኔ መስጊድ ሄጄ አውቃለሁ። ወንድሞቻችን ፕሮቴስታንት ቤተክርስቲያን ላይ ሄጄ አውቃለሁ። በተለያዩ በስብሰባዎች ምክር ቤትም አብሬ እሰራለሁኝ እና በቀበሌም አብረን እንሰራለን። መለያየት የሌለባት ሰርግም አብረን በሀዘንም አብረን ምንም ልዩነት የሌለበት አብሮነት በጅማ አለ ብዬ ነው ማመን የምችለው እኔ። ስለዚህ በጅማ ይሄ ታሪክ ይሰራበታል። የስራም ሀገር ነው። ሰዎች ምናልባት እንዴት እንስራ እንዴት እንቆጥብ የሚለው ነገር ግራ እንዳይገባቸው ደግሞ በጅማችን አብሮነት ገብተዋልና እንኳን ደስ አለን ማለት ነው የምፈልገው። በመጨረሻም በሰራነው ልክ እንድንጠቀም እድሜ አግኝተን፣ ያው እድሜ ጥሩ ነው አይደል? ያው ቅድም ብለዋል፣ ባለፈው በደለሎም ተናግረውታል ወንድሜ ጃኪ፣ የማንበላው ገንዘብ አይስጠን አይደል? ስለዚህ እድሜ አግኝተን ባገኘነው ልክ ለልጆቻችን እንዲያው ታሪክ ሰርተን በደከምንበት ልክ ተለውጠን ለማየት ደግሞ ሁላችን እድሜ ሰጥቶን የእድሜ ባለጸጋ አድርጎ እንዲያቆየን ሁላችንም ፈጣሪ ይርዳን። ጅማ መጥተዋሉ። ጅማዎች ደግሞ በሁሉ ነገር እንመቻለን። በጅማ ስለመጣችሁ ደግሞ እንዳይቆጫችሁ ደስ ብሏችሁ ነው የምትሄዱትና አመሰግናለሁ።
ለዚህ ያደረሰን ጌታ ምስጋና ይገባው እላለሁ። እሺ፣ እንደ ባህላችን አልሐምዱሊላህ ሰላቱ ወሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም ባህላችን ስለሆነ ነው። አብሮነት ሃይማኖት አይለይም፣ ብሔር አይለይም፣ አንድነት ነው። መጀመሪያ ራስን ለማስተዋወቅ እኔ ለጓደኞቼም ይቅርታ አልናገርኩትምና እኔ ሸምበል ሸረፉዲን አባተማም ይባላለሁ። ለ20 ዓመት ለመከላከያ ሰራዊት ዳር ድንበር የታገልኩና መስዋዕትነት የከፈልኩት አሁን እግሬ በብረት ያለው ሰው ነኝ እና ቅድም እህታችን ስለ የኮሎኔል ልጅ ነኝ ምናምን ብላ ስትናገር ነው እኔ ሁኔታውን እንትን ያደረገኝ። እና አብሮነት ለሀገር መጀመሪያ እኛ ሰራዊት ለሀገር ብለን የቆመ ነው። አሁን ደግሞ ከዚህ ሁሉ ለየት የሚያደርገው ወንድሞቼም አባቶቼም ቅድም ያስቀምጠዋሉ እና አብሮነት ማለት ለአዲሱ ትውልድ ገጽ በረከት ነው ይላል ስለሚል እኔ ከራሴ ይልቅ በ20 በ30 ለራሴ ከሚገባ በ20 በ10 ከሚገባ የራሴ ሁለት ዕጣ ብቻ ነው ገባው። ባለቤት ራስ ገብቼ የራሴ ልጆች ነገ ቤታቸውና መኪናቸው ሆነዋል ብዬ ስለገመትኩት ነው አብሮነት። ለምን ሌላ ነገር ያስቀመጥኩላቸው ነገር የለም። እኔ ታጋይ ነኝ፣ ወታደር ነኝ። እሱም ደግሞ አካሌ ጎደሎኝ ነኝ፣ በብረት ነው ያለው ብዬ ነግራለሁ። ስለዚህ ለልጆቼ ነገ አብሮነት አንደኛ ሲወጣ አሁንም እጣውን ነው የሚገዛ፣ ሁለተኛ ሲወጣ እጣውን ነው የሚገዛ። ከዚያ እነሱ ለአቅመ አዳምና ሔዋን ሲደርሱ ቤትና መኪና ይሆንላቸዋል ብዬ ስላሰብኩት ነው እኔ በዛ ስላመንኩት። ስለዚህ ሁላችሁም ለራሳችሁ ብቻ ሳይሆን ለትውልዱ ለልጆቻቸው ማለት ነው። ቅድም ከተናገሩት ውስጥ ለራሳችን በ10 በ20 እንደግ ነው እንጂ ልጆቻችን እናሳድግ የሚል ነገር አልነበረም። ስለዚህ ልጆቻችን ነገ ሟች ነን እኛ እንሞታለን። ልጆቻችን ይሄን ይዞ እንዲያድጉልን አብሮነት እውነትም ለአዲሱ ትውልድ ገልጽ በረከት ይሆናል ብዬ ነው ስለገመትኩ ነው እላለሁ። አመሰግናለሁ።
ያው እኛ ወደዚህ እንዲመጣ ያደረገው ሻምበል ሸረፍዲን ነው እና ሽፈራው ላይ ከመጣ በኋላ ከባድ መስቀለኛ ጥያቄ ጠይቄያለሁ። ቅድም ጃክ እንደተነገረው ትንሽ ትፈትንናል። እኛ ግን በፈተና የማይበግር ሰው ነው። አሁን እስካሁን በፈተናም ለምንም እጅ የማይሰጥ ነው። አሁንም እጅ አንሰጥም። እጅ እንዳልሰጣ ደግሞ መንገድ ያው ተገኝቷል። ሌላ ምንድን ነው ከሁሉም ደስ ያለ ምንድን ነው? 27 ሰዎች ሆነን ይሄ ለመቋቋም መተናል። ወጣ ውረድ ብዙ አሳልፈን ብለናል። እኔ በበኩሌ በጣም የገጠመኝ ነገር በዚህ እድሜ ላይ 27 ዓመት ትግል እየቆየበት እና 27 አብርነት የቋቋመ አንድ ይሆንላል። በጣም ደስ ያለ እና ምንድነው በጣም ጠንካራ የሆኑ ብዙ ውጣ ውረድ ለሀገር ብሎ ያለፉ አሳልፈው የመጡት መቶ አለቃ አለ፣ አምሳ አለቃ አለ። እዚህ መካከል ብዙ አሉ፣ ብዙ አሉ። ይሄ ስንመጣ ቅድም ያለው አልገልጻችሁም። ይሄ ትንሽ የኛ ለማንም በር የማንኳኳ ጭንቅላታችን አንኳኩቶ እየሄደ ያለ አሁን ምንድነው እየበቀለ ነው ያለው። ለነኝ በቀል እየበቀለ ነው ያለው። በመሰረቱ መንፈስ በአይን አይታይም። ይቅርታ አድርጉልኝ። በአይን የሚያይ ሰው አለ መንፈስ እንደዛ የመጡት ናቸው። እኛ ነካክቶ ነው የሄዱት። አሁን እነሱ እንዲበቀል ተገኝቷል። እህታችን ቅድም ስትገለጽ በጣም የወታደር ልጅ ነኝ ስትል በጣም ይቅርታ አድርጉልኝ፣ በጣም የተሰማ ነገር አለ። ወታደር ቤተሰብ ነው፣ በጣም ነው የምንወደው። በጣም ወታደር የእናንተ ልጅ ነን፣ የእናንተ ወንድም ነን፣ የእህቶች የወንድሞች ከየትም ከአሜሪካ ወይም ከሱዳን፣ ከኤርትራ፣ ከሶማሊያ የመጣ አይደለም። የእናንተ ልጅ ነን። እኛ ነገም አለን፣ ቀጣይም አለን። እኛ የምንተኩ ከዚህ መካከል ነው ያለው። የምንኮራ የወታደር ነን፣ የምንኮራ የኢትዮጵያ ሕዝብ ልጅ ነን። አሁን ምንድነው እኛ ጠላት ስንዋጋ ድህነት ለመዋጋት የመጣች የጀግና ጀግኒት ናት እና ምንድነው አሁን ደስ ያለ ነገር ምንድነው እንደዚህ አይነት ነገር መጥቷል ስል የት ነው ስል ለመግለጽ በጣም ተቸግሬ የነበረን ሳይንስ ካፌ ሳይንስ ካፌ ስንል ቢሮ የት ነው ሲል ቢሮ ይከፈታል ፈረንጅ አራዳ ብሎ ነበሩ። ብዙ ወጣ ውረድ ብዙ የታገሉ የመጡት እንደ ጃኪ አሁን ዛሬ ቀን ለዚህ ያበቁት በጣም እናመሰግናለን። በቤተሰብ ነው የሚመራው፣ በባለቤት ነው የሚመራው ቢዝነሱ ከሱ የሚደበቅ ገንዘብ መኖርም የለበት። ባለፈው የምናየው ነገር ላይ ትንሽ ተገርፌ ከዛም በኋላ ታላቅ ወንድም አለ አዲስ አበባም እንደዚህ ነገር እንዳትግባ ሲል አሁን ምን ያደርኩት እነሱ ሳያውቅ ልጄም ባለቤትም ሳያውቅ ዝም ብለህ ከፍቼ message ይገባላቸው። ምን አሉ ማታ የሆነ ቁፍ ክፈለኝ የሚል ነገር መጥቷል፣ መታወቂያ ላኩልኝ ሲል የእሷ መታወቂያም የልጄ መታወቂያ ለምንድን ነው መታወቂያ የፈለገው? አይ ጡረታ እየወጣ ስለሆነ ለማስሞላት ብዬ መታወቂያ ካስላኩ በኋላ ማታ ደግሞ ምንድነው የሆነ message ለከሌ ዕቁብ ክፈለኝ ብሎ መጥቷል። መታወቂያ ምን አድርጓል? አይ ይሄ ዝም ብሎ በቃ አለ አይደለም ቴሌ የሚላከው ነገር ነው ብዬ ለነሱ እስካሁን ግልጽ አላደረኩም። ገንዘባቸው ደግሞ ሲገባ ደግሞ ያ ገንዘቡ ምንድን ነው የሚለው ነገር ሲመጣ ደግሞ እነሱ ጋር እንገናኛለን። ስለዚህ እናመሰግናለን። አክብራለሁ። ኢትዮጵያ ሕዝብ ሁሉም ያከብርሻል። ቀጥይ፣ እኛ ጎናችን ያለውን የሌለን ይዘን የሁሉ ይዘን እንታገላለን። ትግላችን እስከምድረስ እንቀጥላለን። በጣም አመሰግናለሁ። በተለያዩ መንገድም እንገናኛለን። Thank you ይላሉ።
አመሰግናለሁ። ታላቅ ወንድሜ ልል አልኩና በ2 ዓመት ከ6 ወር አካባቢ ነው የሚበልጠኝ እና almost አቻ ነን።
አቻ ነን። እኔ fortunate ነኝ። እኔ ነኝ protect ማድረጋቸው እና በዛ መልኩ ነው።
ተመስገን እባላለሁ። ታላቅ ወንድሟ ነኝ። የቤተሰብ ሁለተኛ ልጅ ነኝ። ያው ቆፍጣና የወታደር ልጆች ነው። አባታችን ሲነግረን ከኃይለ ሥላሴ ከክቡር ዘበኛ ጀምሮ ውትድርና አገልግሏል። በጡረታ ነበር። ካረፈም አሁን አንድ ዓመት almost አልሞላውም። ሰላም አርፏል። እንወደዋለን፣ ሁሌ እናስበዋለን። የውብዳርና እኔ እህትና ወንድም ትንሽ ይከብዳል። ከዛም ያለፈ ነገር ስላለን ያው ምንድነው በውትድርና ዓለም ውስጥ ወይ የወታደር ልጅ የሆነ ሰው የሚረዳው አንድ ነገር አለ። የቤተሰብ ግንኙነቱ እና እናታችንም በጣም ጠንካራ ሰው ናት። ማካፈልን ከልጅነት ጀምሮ ገና ገና ሕፃን ሆነን ቂጣና ዳቦ ቆሎ ባለ ሰዓት እስቲ ለወንድም ስጠው፣ እስቲ ለእህትህ ስጣት እያለች ማካፈልን በልጅነት ነው ያስተማረችን። አጋጣሚ የሆነው አባቴ ጡረታ ሲወጣ 97 ዓመተ ምህረት ነው ስራ ያዝኩት። ስራ ሲያዝ ያው መልካም እድል ነው። እኔ ግን ወደ ፈተና ነው የገባሁት። ታናሽ እህቴ ዩኒቨርሲቲ join ታደርግ ነበር። ምንም አይነት ዘመድ ሚረዳን የለም። ምርጥ የድሃ ልጆች ነን። ምርጥ በቃ ምርጥ የድሃ ልጆች ነን። Support የሚያደርገን ሰው የለም። ያለኝ አማራጭ እህቴ ዩኒቨርሲቲ እየገባች ነው፣ ማስተማር ይኖርብኛል። 453 ብር ነው የሄድኩት፣ ሩቅ ቦታ ነው፣ ጋምቤላ የሚባል በረሃ ነው። በቃ አባቴ እና ሲሄድ እናቴ አለቀሰች። አባቴ ግን ያለኝ ሂድና አንድ ወር ሰርተህ ካልተመቸ ደሞዝ በልተና ነው ያለኝ። ስለ በረሃ ስለሚያውቅ ነው። የበረሃ ፍቅር የሚታወቅ ነው። እኔም ሰምጬ 8 ዓመት አገለገልኩኝ። ታናሽ እህቴን በህግ አስተምሬ በክብር ከዛ ወጣው። እሷ ደግሞ የእሷን ታናሽ ከኔ ጋር አሁን ታናሽ ወንድም ሳይሆን ታላቅ ወንድም ሆኖ የሱ ታዛዥ ሆኜ አለቃዬ፣ በወንድም ግን ታላቁ በስራ አለቃዬ ሆኖ የሚሰራ አጋጣሚ busy ስለሆነ አልመጣም። አስደሳችን በ electrical engineering አስመርቀዋለች እና ቤተሰቡ ጥሩ የሆነ ነገር አላት። ያው ለልቧ እኔ የተለየ ነገር ነው ያለኝ። ይከብዳል። በቃ ሳላገኛት or በቀን አንድ ጊዜ እንደ ፍቅረኛ ሳንደዋወል ከዋለን በጣም ሀሳብ ይይዛል እና በብዙ መከራ ውስጥ ነው ያለፍኩት። እዚህ ጋር ለማውራት አንድ መጽሐፍ ይወጣዋል። የኔ ህይወት በፈተና የሞላ ነው እና በህይወቴ አንድ አባት አሉ። ተመስገን ያንተ ህይወት ያለ ጸሎት በጣም ከባድ ነው ይሉኛል። ውዳሴ ማርያም ሳላደርስ አልወጣም። ታምር ጥይት ቢተኮስ ረድታኛለች እናቴ። እዚህ ቦታም እንድቆም እንድናገር አንደበት የሆነችኝ እሷ ናት። እግዚአብሔር የተመሰገነ ይሁን። አሁን ጥሩ ነው። ሰፊ ጊዜ።
አመሰግናለሁ ተምዬ። ልታስለቅሰኝ ያልኩና እንደምንም ያው የተለየ quality personal integrity high ነው። Emotional አይደለሁም። ትንሽ ከሴት ባህሪ የወታደር ልጅ ስለሆንኩ ፈቀቅ እላለሁ። እሱ ወደዚህ ሲጠራኝ ቤት ነበር የመጣው። ማታ ላይ መጣና አሳየኝ፣ ሂሳቧን ምናምን አሳየኝና እና እንደዚህ እንደዚህ አይነት ነገሮች አሉ፣ ስለዚህ እንግባ። Specially ደግሞ አስድዬንም convince ዳረግለት ነው እና አስድዬንም አሳምኝና ይሄ ነገር አለኝ። እስቲ አምጣው አልኩና ሞባይል ላይ ሂሳቦቹን እንትን ብሎ ነበር። Calculation ኑን አየውና ተው ይሄ አይሆንም አልኩት። Seriously አይሆንም አልኩት እና ምንም አላለም፣ ዝም አለ፣ ዝም አለ። አደርን። ከዛ የመጀመሪያ የመጣን ቀን I think ደጊቱ ጋበዘኝ። ዝም ብለሽ ነይ እሺ ምናምን grace እንዲሆነኝ አለኝ እና መጣው። ስልጠናዎቹን ምናምን አየው። ከዛ እንደወጣን ጃክዬ ወረድኩበት ጥየቃ በቃ ፓተንት አላችሁ፣ ንግድ ፍቃድ አላችሁ፣ ያው ዲጂታል ነው እቁቡ። ስለዚህ cyber attack ሊኖር ይችላል። እሱ ላይ ያላችሁ protection እንዴት ነው? By the way ይሄ ሁሉ የመጣው ጅማ ላይ ትልቅ trauma አለ። እናንተም understand ማድረግ ያለባችሁ ነገር ከዚህ በፊት ብዙ fail ያደረጉ ቢዝነሶች አሉ።
አንደኛው ላይ እንደውም ይሄ መኪና እናስመጣለን የሚሉት ላይ ወደ 13 ሚሊዮን የተበሉ ሰዎች እኔ ነበርኩ እነሱን represent አድርጌ ማዕከላዊ ሄጄ ግለሰቡን አናግሬው ነበር። እና ያው ያሉኝን asset ኦች ሸጬ እመልሳለሁ። በጣም ቅን ሰው ነው ይላል፣ ግን በቃ he's in the cage ማለት ነው። Already ታስሮ ያለ ሰው ነው። ምንም ማድረግ አይችልም። እሱ ስላለ ብዙ እንደዚህ አይነት ነገሮችን የሚታይ ነገር እንፈልጋለን። የሚታይ፣ የሚዳሰስ፣ communicate የምናደርገው፣ የምናውቀው ሰው። Business is all about trust and confidence ነው፣ ሌላ ነገር አይደለም። ቢዝነስ ውስጥ ለመግባት የምታምነው ሰው ሊኖር ይገባል። ያለበዚያ ገንዘብን እንደመጣል ነው የሚሆነው። ከዛ ተነስቼ በጣም challenge ያደረኩት የመተዳደሪያ ደንባችሁን ብዙ እኛም አንዳንድ የምንሰራቸውን ስራዎች sample ሁሉ ይሄ እንደዚህ ነው፣ የእናንተ እንደዚህ ነው ምናምን ተባባለ። ሳይንስ ካፌ ጃክዬ ትዝ የሚል ከሆነ ሁለቴ ነው የመጣ ነው በሞተር መጣን። አንድ ዙር brief አድርገን አሁንም አልተዋጠልኝም። ቆይ ተሙ ይሄን ደግሞ በደንብ መጠየቅ በስልክ አይደለም ብለን አይኑን እያየን እናውራ ብለን አሁንም ሄድን። ለካ በጣም አስጨንቄዋለሁ። አንድ ፓተንት ሰርተፍኬቱ ምናምን utility model አምጥቶ አሳየኝ። ሌሎች ነገሮችንም በኋላ ላይ ነው እንደተጨነቀ የገባኝና ይሄ ሁሉ ሂደት ለማስጨነቅ ሳይሆን ወደ እውነት ለመድረስ ነው። ወደዚህ ስለመጣችሁ በጣም በጣም በእውነት እንደ ሴት እህት በጣም appreciate አደርግሻለሁ። Crew ም በሙሉ አንቺን ብቻ ሳይሆን እሳቸውን፣ እሱን ወንድሜ ጃክዬ ደግሞ በጣም የልብ ሰው ነው። በጣም ይገርማል። Seriously ጥሩ ጥሩ fruit የምናጭድበት ይሆናል ብዬ አስባለሁ። በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። Thank you.
ወይዘሮ ሙሉቀን ወርቁ እባላለሁኝ። የአብሮነት የዋና ስራ አስኪያጅ እና የሀሳቧ ምንጭ ነኝ እና እንዲሁም መስራች ነኝ። እንግዲህ አብሮነት የተመሰረተው የታችኛው የማህበረሰብን ክፍል address ለማድረግ እና ትንሽ ልትጠፋ የምትችል ትንሽ ብር እጁ ላይ ያለው ማንኛውም ኢትዮጵያዊ ከአብሮነት ጋር አብሮ ሆኖ ራሱን የሚያሳድግበት በእውቀት፣ በክህሎት፣ በአመለካከት እንደዚሁም ደግሞ የስራ ካፒታልን በእቁብ አማካኝነት እንዲያገኝና ህልሙን እውን እንዲያደርግ ታስቦ የተመሰረተ ድርጅት ነው። አብሮነት ሁለት ነገር ቀርፏል ብዬ አስባለሁ። አንደኛ ለምሳሌ በጣም የምንወደው ብዙዎቻችንን ህይወት የቀየረ እቁብ የሚባለው እኛም ቤተሰቦቻችንም ስንጓዝበት የነበረው ይህ ትልቅ የመረዳዳትና የመደጋገፍ መድረክ ሰው ቋሚ ገቢ ያስፈልገዋል እዛ ውስጥ join ለማድረግ። ሁለተኛ ነገር ደግሞ ሰብሳቢ ያስፈልገዋል። ያው በሆነ ቦታ የተወሰነ ነው። ዲጂታል መሆኑ ጥቅሙ ማንኛውም ሰው ጎንደርም ይሁን መቀሌም ይሁን ጅማም ይሁን ባሌም ይሁን ቦሌም ይሁን የትም አገር ላይ ሆኖ በዲጂታል ተሳታፊ መሆን ይችላል። ሌላው ደግሞ አንድ እቁብ ይጥልና እዛው ከሚያገኘው ላይ ራሱ እያሳደገ ስለሚሄድ ይሄ ለምሳሌ በጣም ቋሚ ገቢ የለኝም፣ ደሞዝተኛ አይደለሁም፣ ወይ ደግሞ ደሞዜ ትንሽ ነው ብሎ ሰው ህልሙን ራዕዩን ወደ ተግባር እንዳይቀይር ከሚያግዱት ነገሮች ይዞ ነው እንግዲህ ችግሮችን ለመፍታት የመጣውና ማንኛውም ሰው እቤቱ ሆኖ ሞባይሉን ብቻ በመጠቀም እንዲሁም ደግሞ ስልጠናዎችን እቤቱ ሆኖ ማግኘት ይችላል። እንደዚሁም አሁን branch ኦችን እንደምታየው ጅማ ላይ ዛሬ ከፍተናል። በቅርብ እየመጣ ስልጠናዎችን መውሰድ ይችላል። ህልሜን እንዴት ወደ እውን ላድርግ፣ ቢዝነሴን እንዴት ላስፋ፣ እኔ ራዕይ ምንድን ነው፣ ወደዚህ ዓለም የመጣሁት ለምንድን ነው ብለው የሚያስቡ ሰዎች ሁሉ ቅርብ እየሆኑ እየመጡ ስልጠናዎችን እየወሰዱ በዚህ አሁን ባልኩ ዲጂታሉ በፈጠረልን እና አብሮነት ይዞት በመጣው በፈጠራ እቁብ አማካኝነት ደግሞ መነሻ የሚሆን ህልማቸውን እውን የሚያደርጉበትን ነገር የሚያገኙበት ትልቅ platform ይዞ መጥቷል ዲጂታል መሆኑ። እንዲሁም ደግሞ አንዴ ብቻ የሚጣል መሆኑ ይሄ ትልቅ እድል ነው ለወጣቱ እንዲሁም ደግሞ ለሴቶች። ምክንያቱም ሴቶች ትልልቅ ሀሳብ ይዘን ቤት ውስጥ እንቀራለን እና ትልቅ ነገር ትልቅ እድል ይዞ መጥቷል ብዬ አስባለሁ።
ስሜ ኢሳያስ ሻምበል እባላለሁ። በአብሮነት የቢዝነስ የስልጠና ማማከር work facility ውስጥ የድርጅቱ ዋና ጸሐፊና እንዲሁም ደግሞ system admin። እንደሚታወቀው ሀገራችን ላይ ብዙ 87% ወጣት ነው። 35% ያው ስራ እየፈለገ ያለበት ሁኔታ ነው ያለው data ው እንደሚያሳየው። ስለዚህ አብሮነት በዋናነት ይዞ የመጣው ሁለት አይነት ችግር ፈቺ የሆነ ሀሳብ ነው። የመጀመሪያው አብሮነት ራዕዩ ምንድነው? ሰዎች የሚፈልጉ ስራ ለመጀመር የሚያስችላቸው በእውቀት፣ በክህሎት፣ በአመለካከት አብቅቶ የስራ ካፒታል በማመቻቸት ህልሞቻቸውን ሲኖሩ ወይ ደግሞ ሲያሳኩ ማየት በሚል የተመሰረተ ነው። ስለዚህ በእውቀት፣ በክህሎት፣ በአመለካከት አንድ ችግር አለ ማለት ኢትዮጵያ ውስጥ የስራ ባህል ችግራችን እንዲሁም ደግሞ ከስራ ባህል ጋር በተገናኙ በጣም ብዙ ችግሮች እንዳሉ ይታወቃል። ስለዚህ ሰው ስልጠና ያስፈልገዋል ብለን እናስባለን። መርህ የተከተሉ ስልጠናዎች አሉ። እንዲሁም ደግሞ ስልጠና ብቻ ሳይሆን የምንሰጠው ደግሞ በዲጂታል እቁብ system መልክ ደግሞ የገንዘብ ወይ ደግሞ ፋይናንስ ማግኘት የሚችልበት ዘዴ ተፈጥሮለታል። ስለዚህ ገንዘብ ብቻ ይዞ አይሄድም ወይ ደግሞ ስልጠና ብቻ ይዞም አይሄድም። ሁለቱንም council team ኦች አሉ። ልክ እቁቡ ሲደርሰው ደግሞ ከፍ ያለ እጣዎች ሲደርሰው በዛ team መሰረት ምንድነው መስራት የሚፈልገው፣ ምንድነው ህልሙ፣ የሚሰራው የሚፈልገው ነገር ያውቃሉ የሚል training ኦች አሉ። ከዛ በኋላ በጀት አዘጋጅተንለታል። ስለዚህ ይህንን የፈጠራ ሀሳብ ደግሞ already እቁብ ነው። እቁብ እንደሚታወቀው የኛ እሴት ነው። እሴትን ከምንጠብቅባቸው ነገሮች፣ ህብረታችን፣ አብሮነታችን ከሚያጎለብቱ ነገሮች አንዱ ደግሞ ዋነኛነት cultural ነገራችን እቁብ ነው። ይህንን cultural የሆነውን እሴት የሆነውን ነገር እኛ value add አድርገን ይዘን የመጣ ነው። ለምሳሌ የ cultural እቁባችን አለ። Cultural እቁባችን ያሰባስባል፣ ያወዳጃል፣ ያቀራርባል፣ ችግርን ይፈታል። ስለዚህ ይህንን cultural እቁባችን ላይ የሆነ ቅመም ጨምረን ይዘን መጥተናል። ስለዚህ አብሮነት ጋር በ3,000 ብር የጀመረው እቁብ በ6 ዙር 513,000 ብር ማግኘት የሚችልበት platform ዘርግተን የመጣ ነው። ይሄ ደግሞ የፈጠራ ሀሳብ patent right አለው። Patent right የሚሰጠው እንደሚታወቀው የአእምሯዊ ንብረት ነው። አእምሯዊ ንብረት ፈቃድ አለው። እንዲሁም ደግሞ ከተለያየ ሳይበር ጥቃቶች እንዲሁም ደግሞ ከውስጥም ከውጭም ከሚቃጡ የትኛውም ተጽዕኖዎች control የሚያደርገው ደግሞ ኢንሳ ነው። ስለዚህ በየስድስት ወሩ ኢንሳ ኦዲት ያደርገናል ማለት ነው። ግብር ከፋይ ነው።
ጃክ ኃይሌ እባላለሁ። የዚህ አብሮነት የድርጅቱ አባልና agent ነኝ። አብሮነት እንደ ስሙ ኢትዮጵያዊ ባህላችንን በጣም የሚገልጽ ሆኖ ዲጂታል ሆኖ የመጣ ነው። ኢትዮጵያውያን አብሮ በመብላት ይታወቃሉ፣ አብሮ መስራት አይችሉም የሚል የፈረንጆች አባባል አለና ያንን ቀርፈን አብረን እንበላለን አብረንም እንሰራለን በሚል የመጣና በተለይ በዝቅተኛ ኑሮ ደረጃ ላይ ያሉትን ሰዎች ለማንሳት፣ ስራ አጥነትን ከማስቀረትና ድህነትን ከመቅረፍ አንጻር ለሰዎች ራዕይ የቆመ ድርጅት ነው። በእንደዚህ አይነት መልኩ ተቋቁሞ አሁን በሀገሪቱ በመላ ሀገሪቱ ላይ በደንብ እየሰራ ያለ ትልቅ ድርጅት ነው።
ቀጣይ እስካልከኝ በቀጣይ እንግዲህ ቁጠባና ብድር launch አድርገናል። በፌዴራል ደረጃ የተደራጀ ነው። እዛ ውስጥ ማንኛውም አባል ይመጣና ተሳታፊ መሆን ይችላል። እቁብ ያለው ሰው እቁቡን እንደ መያዣ እያደረገ ትንንሽ ለስራ የሚሆኑ፣ ለስራ መደገፊያ የሚሆኑ ስራዎችን፣ ገንዘቦችን እንዲያገኝ ለማድረግ እየሞከርን ነው። ይሄ እንግዲህ ምን ያደርጋል? ቤታችን ሆነን collateral የሌለን፣ የሆነ ነገር መስራት ፈልገን ገንዘብ አጣን፣ ግን ደግሞ የምናስይዘው ነገር ስለሌለ መበደር አንችልም የሚለውን ምን አደረግን ማለት ነው፣ እየቀረፍን እንመጣለን ማለት ነው። ሌላው እንግዲህ እግዚአብሔር ቢፈቅድና ብንኖር ወደፊት ወደ ቤት ግንባታዎች እንደዚሁም ደግሞ ትልልቅ የንግድ እንቅስቃሴዎች ላይ ሰዎች ንግዶቻቸውን የሚያስተዋውቁበት ኤክስፖዎች በየሀገሩ ለማዘጋጀት በቅርብ እንግዲህ አዲስ አበባ እናዘጋጃለን እግዚአብሔር ከፈቀደ። ከዛ ድሬዳዋ፣ ጅማ እያልን በየሀገሩ የምናዘጋጅ ይሆናል። ሌላው ደግሞ የወጣቱን የትውልዱን ደግሞ የንባብ ባህል ለማዳበር እንደዚሁ ደግሞ የንባብ አውደ ርዕዮች፣ የመጽሐፍ አውደ ርዕዮች ወደፊት እየሰራን የሚያነብ፣ ዓላማውን የተረዳ፣ ራዕዩን የተረዳ፣ ከዛ ደግሞ ራዕዩን ተረድቶ implement የሚያደርግበት ገንዘብ ያለው ብቁ የሆነ ወጣት፣ ብቁ የሆነ ዜጋ ለመፍጠር እንግዲህ በኩላችን አስተዋጽኦ እያደረግን እንገኛለን።
ላስተላልፍ የምችለው ነገር አንድ ነው። እኛ ሀገራችን ያለናት እኛ ነን፣ ወጣቶች ነን። ስለዚህ ወጣቶች ደግሞ በደንብ ካሰቡ፣ ህልም ካላቸው፣ የሚፈልጉትን ነገር በትክክል ማወቅ ከቻሉ ብዙ opportunity ዎች አሉ፣ ማየት አለባቸው። እድል የሚመጣው ውጭ ሀገር በመሰደድ ወይ ደግሞ በባህር የተለያየ ሁኔታ ውስጥ ፈጥሮ ራስን ቤተሰብን ስቃይ ውስጥ መክተት ብቻ ላይሆን ይችላል። እሱ በፍጹም አማራጭ ሊሆን አይችልም። ስለዚህ ወጣቶች እኛ ከበረታን ከነቃን ሀገራችን ውስጥ ብዙ source ኦች አሉ፣ ብዙ እድሎች አሉ። እሱን እድሎቹን ማየት ከቻለን ሀገራችን ወደሚቀጥለው መካከለኛ ገቢ ካላቸው ሀገራት ላይ ማሰለፍ እንደምንችል እርግጠኛ መሆን ይኖርብናል።
በጣም ጥሩ። ድርጅቱ አካሄዱን ገና ስናየው ገና በ10 ወር ጊዜ ውስጥ 28 ሺህ ያለፈ አባል አለውና በዚህ አካሄዱ ደግሞ በደንብ በደንብ በአጭር ጊዜ ውስጥ ለብዙ ኢትዮጵያውያን እፎይታ የሚሆንና ለችግራቸው የሚደርስ ነው። እብን ዛሬ የጅማውን ቅርንጫፍ ስናስመርቅ አንዳንድ ከተለያዩ ሙያ ዘርፍ የመጡ ሰዎች የሚናገሩት ነገር ነበርና ለልጆቻቸው ሳይቀር account እየከፈቱ ልጆቻቸው ነገ የሚያገኙትን ጥቅም በማየት በዛ መልኩ በደንብ አድርጎ እየሰሩ ያሉበት ጊዜ ነውና በዚህ አያያዙ ቅርንጫፎች እየከፈተ ነው። በሳምንት ጊዜ ውስጥ ብቻ እንኳን ከአዲስ አበባ ውጪ በክልል ሁለት ቦታ የዛሬን የጅማን ጨምሮ ከፍቷል። በሚቀጥለውም በተለያዩ ክልሎች ይከፍታልና ተደራሽነቱ በቅርብ ጊዜ ሰፊ እንደሚሆን ተስፋ እናደርጋለን።
እያንዳንዱ ሰው ወደዚህ ምድር ሲመጣ የራሱን የሆነ መክሊት ይዞ ነው የመጣው፣ ወይም ደግሞ እንደ ሀገር እንደ ማህበረሰብ ሊተረጎም የሚችል ትልቅ ህልም ይዞ ነው የመጣው። ስለዚህ ያንን implement ለማድረግ የመጀመሪያው ወዴት ነው የሚሄደው የሚል ድጋፍ፣ ምንድን ነው የምሰራው፣ እኔ ወደዚህ ምድር የመጣሁት ለምንድን ነው ሲባል እንግዲህ እንደ አብሮነት አይነት ድርጅት መጥቷል። አሁን መጥተው አብረን ቁጭ ብለን ህልሞቻቸውን፣ ራዕያቸውን፣ የወደፊት ግባቸውን አብረን እንቀርጻለን። ሌላው ደግሞ እሱን implement የሚያደርግበት የፋይናንስ ድጋፍም እንደዚሁ አብሮ አለ። ስለዚህ ምንድን ነው የምለው ለወጣቱ፣ ኑና አብረን እንስራ፣ አብረን ህልማችንን እንኑር፣ ራዕያችንን እንኑርና የነገዋን ኢትዮጵያ አብረን እንገንባ፣ የተሻለ ማህበረሰብ፣ ራዕዩን ህልሙን የተረዳ ማህበረሰብ አብረን እንፍጠር፣ እንተጋገዝ ነው የምለው። አመሰግናለሁ።
አዎ፣ እንደ አጠቃላይ ለኢትዮጵያ ሕዝብ የምናገረው ነገር አለና የውጭ ሰዎች እጅ የለበትም። ኢትዮጵያዊ በሃይማኖቱም በባህሉም የተመሰገነ ሕዝብ የፈጠረው ስራ ነው። አንደኛ። ሁለተኛ የትኛውም ድርጅት ውስጥ ያልተለመደ ገንዘብን ወደ አንድ ቋት አለመሰብሰብ የሚባለውን ነገር ይዘን በመምጣታችን የመጀመሪያዎቹ ነን። እንደ አካባቢ ደግሞ እንደ ክልልም እንደ ከፋ ዞንም ነገሩን በደንብ አድርጌ ግልጽ ሳደርግ የአካባቢው ተወላጅ በአካባቢው ደግሞ በጥሩ ስም በስራ በታታሪነት በታማኝነት ታወቃለሁና ለምድሬ ለአካባቢ የገበሬ ምን አመጣለሁ በሚል ከመምጣቴ አንጻር ምንም አይነት ጉዳት እንደማይደርስባቸው ላረጋግጥ እወዳለሁኝ።
Maqaan koo Lalisee Adinaan jedhama. Jiraataa magaalaa Jimmaati. Abroonnat kan jedhamu uqqubiis akka namoonni hundumtuu itti galanii fayyadamanii nan afeera jechuudha. Abroonnat jechuun waliin ta'anii hojii hojjechuudhaan uqqubiidhaan namoonni hundumtuu fayyadamoo akka ta'an, በተለይ ወጣቶች ስራ hojii warra hin qabne, dubartoonnis warroonni dhiiraas birrii muraasaan galanii hojii uummachuu akka danda'an yaada pirojektoota adda addaa of keessaa qabu waan ta'eef hundumtuu akka irratti hirmaatu, magaalaa Jimmaa keessa dubartoonnis ወጣቶnis namoonni gurguddaan akka itti hirmaataman isaan afeeraa jedha. Galatoomaa.
ፍቅረ ወልዴ ይባላለው። እኔ እዚህ የአብሮነት አባል። አብሮነት በእርግጥ ከዚህ በፊት ብዙ ነገሮችን ሞክሬ ነበረና አብሮነት ስመጣ እኔ ጅማ ያገኘሁት ከኔ ጋር አብሮ አደግ የነበረ ወንድም ጃክን ነው። ካገኘው በኋላ ጠይቄ ያለው ከጠየቅኩ በኋላ ሙሉ በሙሉ መረጃውን ከተቀበልኩ በኋላ አብሮነት እንደውም ከኛ ጋር የሚሄድ ነው። እኛ ለአብሮነት አንደኞች ነን። ይሁንና አብሮነትን እዚህ ብቻ ሳይሆን ቀጥታ ለምን ወደ አገር ቤት ይዘን አንሄድም? በተለይ ወደ ቦንጋ። ምክንያቱም ቦንጋ ከወሰድን በአብሮ መኖር፣ በአብሮ መስራት፣ በአብሮ ማደግ፣ በአብሮ መብላት ታዋቂ ነን እኛ። ስለዚህ ቦንጋ መውሰድ አለብን ብለን ተስማማን። ከገባሁት 2 ወሬ ነው። ከገባው በኋላ በእኔ ስርም ብዙ ሰው ገብቷል። ለቦንጋ ሰዎችም የተለያዩ ጓደኞች እጅ አስተዋውቅ ያለው። ከዛ በኋላ ሻትራ ሾገራ ገሮ አዳራሽ ላይ ሄደን አስተዋወቅን። ብዙዎቹ ተስማምተው ከዞን ከወረዳ ከተለያዩ ቦታ ምሁራኖቹ ተግባብቶ ሙሉ መረጃ ከሰጠን በኋላ ደስ ብሏቸዋል። ካሁን በኋላ ደግሞ ለመቀጠል በጣም ዝግጅት አለን። በተለይ በእኛ አገር እንደምናውቀው ሁሉም ሰው ተስማምቶ ተነጋግሮ ተማምኖ የሚሰራ ህብረተሰብ ስለሆነ ይሄ አብሮነት እንግዲህ ሲፈጠር የመጣው ብዙ ነገር አይቻለሁ በሕይወት ዘመኔ። ከፈጣሪ የተሰጠ ለኛ እግዚአብሔር እኛ ማመልከቻ አድርገን አልተወለድንም።
ስንወለድ እግዚአብሔር ከፈጣሪ የሰጠ ገጸ በረከት ነው ብለን ተቀብለናል። ይህንን ደግሞ ገጸ በረከት ለቤተሰቦቻችን፣ ለቤተሰቦቻችን እንዴት ማድረስ አለብን፣ እንዴት ማድረስ እንችላለን የሚለውን አሁን በጋራ ሰርተን ለማድረስ እየተረባረብን ነው። ለዛም ቅርብ በሆነ ጅማ ላይ ቢሮ አስመርቀናል። ከዛ በኋላ ቦንጋም ቢሮ እንከፍታለን። የተለያየ ቦታ ላይ በመክፈት ስኬታማ እንሆናለን። ተማሪዎች ምን እንቸገራለን ሳይሉ እዚህ ላይ እቁብ ላይ ከገቡ በኋላ ትምህርታቸውን ጨርሰው ዩኒቨርሲቲ ይዘው ይገባሉ። ነጋዴዎች ካሁን በኋላ ምንድን ነው የምንሆነው ብሎ ሳያዝኑ የሚነግዱት ላይ ወደ ኢንቨስትመንትነት ይገባሉ። ልጅ የወለዱት አዛውንቶች ልጄን በምንድን ነው ማሳድገው? ምን ይሻላል? አሁን ቤተሰብ መስርቻለሁ፣ ምን ይሻላል ሳይሉ ልጆቻቸውን የሚያስቀምጡት ኢንቨስትመንት ያስቀምጣሉ። እርግጠኛ ሆኜ ነው የምናገረው። ስለዚህ ይሄ ለእኛ የሚያስፈልግ ነገር ስለሆነ እኔም ተሳትፌያለሁ። ወንድሞችም ህብረተሰቦችን በሙሉ እንድሳተፍ ከኋላም ደጀን ሆናለሁ። ማድረግ ያለብኝ ሁሉ ኃላፊነት ወስጄ አደርጋለሁ ብዬ ነው ቃል የምገባው።
Abronnet hin shawee toommo beeti shuune muccoona girittinonon echemmoch alleet mooyone. Ebichotta ikke nato bedaan beeta 28,000 bede asho abaalo tunetone. Ebiche wodde maacho, wodde bushiisho shawee maach shuune qaawooch hamoyena, shuuna biisho tunoyena, shuuno halle beete ana, shuuno dane beete ano debeet mooyone. Daakke mooyo amone, wodde ashoon tarana beetoochena gaacheto noone, bokketo noone, noon asho dachi noon tuushi imaatone, shatti beeto ana, ebare shato echemmoche ikkinoochena. Amooch maa hammem asho toonoone, 27 asho geto, barbare haymaanotecho, barbare idimooch, barbare timirte darajo beet ashoone tookki neechito ana. Ikkinoocha ebich boon shataachemmoch, guttinoocha gijjoono akkawuntooch kicaannoone, iqqubtenyoona guttenyoona ne gijjoone dufe beeto ana, ebich no maa hammem gijjo aallo tunoon. Ebin no shuuna begaatotta wodde bootooch hammitone, no hammem bootooch hulla wodde mangiste kexina'o noonna tookkiina no gaache beet, noonna dege beena, ebi mooyo maaberesebo waana abchi beday beet mooyo no gaache beet no ana. Andoona bareena'o ebin no boon gaachemmoch, shuune muccittino, girittino, shuune qaawooch shawee maach hamo, ebosh bulla echemmoch tookkire gaachere shuune bone be. Wochoon ta besha beetona gallete ta gettem dirijjitino beetete, Jimmi University, emmoyon yechaana Jimma ta dicce shawooch ta deebena, boono kello qechi'ina, ikke 13,000 bede sharratenyo beeti masire kexone, woraqato immi boon getana, kolleejeno bulli gi'ana imma bettane, Kafi zoonooch wotta boon gata waatena, zoone mamriya laafo, zoone astedadere weddaatune ina, boono kello qechi immit no ana, emmoyon gurmaasheena'och ta bechemmoch, girittinoona beet, gochi qey beet no niheena'o waan ta bechemmoch, bulli ashichi tibibiroona tookki shuunoon qaawihe getoniye. Galleto. Ishi, tawo bucha galleto.